ክብር ለኢየሱስ ይሁን። ፊልጵስዩስ ምዕራፍ 3፣ ፊልጵስዩስ መጽሐፍ ምዕራፍ 3 ቁጥር 1ን እናነብና ኢየሱስ ጌታ ነው። መዘምራን አስመላኪዎች እግዚአብሔር አምላክ ይባርካችሁ። በጣም ጥሩ የአምልኮ ጊዜ፣ ጥሩ የዝማሬ ጊዜ ነበረን። ክብር ለኢየሱስ ይሁን። ጌታ ይባርካችሁ። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ምዕራፍ 3 ቁጥር 1 ላይ ብዙ ምክር ከመከራቸው በኋላ ደጋግሞ የሚለው አንድ ቃል አለ እዚህ መጽሐፍ ውስጥ። በቀረውስ ወንድሞቼ ሆይ በጌታ ደስ ይበላችሁ ይላል። ክብር ለኢየሱስ ይሁን። በቀረውስ ወንድሞቼ ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ምን ይበላችሁ? ደስ ይበላችሁ። ክብር ለኢየሱስ ይሁን። ይሄ ልዩ ደስታ ነው። ይሄ አስደናቂ ደስታ ነው። ይሄ በምድር፣ ይሄ ከሰው ዘንድ፣ ይሄ ከየትኛውም ቦታ የማይገኝ ከመድኃኒታችን ከጌታችን ከኢየሱስ ክርስቶስ ብቻ የሚለቀቅ ልዩ ደስታ ነው። ክብር ለኢየሱስ ይሁን። ይህንን ደስታ ነው የሚያውጅላቸው። በቀረውስ በጌታችን ደስ ይበላችሁ። ስለዚህ ደስታ ነው ዛሬ ትንሽ የምንነጋገረው። ምክንያቱም ጌታችንና መድኃኒታችን ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ስንቀበል፣ የዘላለም ሕይወትን ስንቀበል፣ በዘላለም ሕይወት ውስጥ ከተቀበልነው ነገር አንዱ ይሄ ደስታ ነው። ክብር ለኢየሱስ ይሁን። እና ይሄ ደስታ ደግሞ ለማጥፋት ጠላት ይታገላል። በግል ለማጥፋት። እና ይሄ ደስታ ተሰርቆብን፣ ይሄ ደስታ ተወስዶብን፣ ይሄ ደስታ ስፍራውን ለቆ በምትኩ ግን ሌሎች ነገሮች ተራግፈው የነበሩ እንደገና ይነሱና ስፍራ ይዛሉ። ቁጣ ሊሆን ይችላል፣ ንዴት ሊሆን ይችላል፣ ብስጭት ሊሆን ይችላል። በግል ጌታ እያለው ራስን መጥላት ሊሆን ይችላል። ደግሞ በግል አያቆሙም። ወደ ቤት ይመጣና ቤተሰብን እንዲሁ መበጥበጥ ሊሆን ይችላል። በዛ ብቻ አያቆምም። ወደ ቤተ ክርስቲያን ሊመጣ ይችላል። በዛ ብቻ አያቆምም። እየሰፋ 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 ይሄዳል። የጌታ ቃል ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ምን ይበላችሁ? ደስ ይበላችሁ። ሃሌሉያ! ይሄን ደስታ ውስጣችን አስገብተን፣ በውስጣችን ጠብቀን፣ በውስጣችን ይዘን ልንኖር ይገባል። ቅድም እንዳልኩት ይሄ ደስታ በሌላ ቤትም ስፍራ አይገኝም። ታውቃላችሁ፣ የሰው ልጅ በአብዛኛው የሚጥረው የሚታገለው በሕይወቱ ደስተኛ ለመሆን ነው አይደለም? በብዙ አቅጣጫ ቢለካ ደስተኛ ሆኖ ለመኖር ነው። እና ደስተኛ ሆኖም ለመኖር የማይጥረው ነገር የለም፣ የማይዋጥጠው ነገር የለም፣ የማይወጣው ተራራ የለም። ይህን ደስታ ለማግኘት ሰውን ሁላ ገለው ያልፋሉ። ይህን ደስታ ለማግኘት ራሳቸውን በሚጎዳ ነገር ውስጥ ያልፋሉ። ግን ይሄ ደስታ አይገኝም። ለምን? እውነተኛው ደስታ፣ ሃሌሉያ፣ ሰማይና ምድር በፈጠረ በጌታ በኢየሱስ ክርስቶስ ብቻ ለሰው ልጆች ሁሉ የተሰጠ ሰላም ይሄ ነው። ክብር ለኢየሱስ ይሁን። የትም አናገኘው። ሐዋርያው ጳውሎስ በዚህ የገባው ሰው ስለሆነ ደጋግሞ የሚናገረው ቃል፣ በመሰረቱ የእምነት አባቶች በሙሉ አምላካቸውን የሚያመልኩትን የሚከተሉትን የገባቸው ስለሆነ ከዚህ ጋር ላለመላቀቅ፣ ከዚህ ርቀው ላለመሄድ የተቻላቸውን ሁሉ ያደርጋሉ። ከሄዱ በድንገት ከሄዱ ፈጥነው ጌታ ይረዳቸው ቸኩለው ወደዚህ ደስታ ይመለሳሉ። ክብር ለኢየሱስ ይሁን። ከዚህ የሚሻል የለማ። ከዚህ የሚሻል የለም። ለዚህ ነው ሐዋርያው ጳውሎስ በቀረውስ በጌታ ደስ ይበላችሁ። ዛሬ የምንነጋገርበት ይሄ ደስታ የምንቀበለው ከማን እንደሆነ፣ እንዴት አድርገን መጠበቅ እንዳለብን፣ ደግሞም ከዚህ ደስታ የሚነጥቁን ነገሮች፣ የሚያወጡን ነገሮች እንዳሉ፣ ይሄ እውነት እንደሆነ፣ ምናልባትም ከዚህ ደስታ የወጣ ሰው ካለ ምርጫው መመለስ ብቻ እንደሆነ፣ ይህን ደስታ ለመያዝ ይህንን ሀሳቦች እንነጋገራለን። ጌታ ኢየሱስ ክርስቶስ ወደ እኔ ኑ ብሎ ሲጠራን ወደ እሱም ስንመጣ የተናገረን ነገር ምንድን ነው? አሳርፋችኋለሁ ነው አይደለም? ክብር ለኢየሱስ ይሁን። ምን አረጋችኋለሁ? አሳርፋችኋለሁ። አስደናቂ ቃል እኮ ነው። ልዩ ቃል ነው። ደስ የሚል ቃል ነው። አሳርፋችኋለሁ። ይሄ ሊል የሚችል ማንም የለም። ጌታ ግን ይችላል። ክብር ለኢየሱስ ይሁን። እውነትም ደግሞ ልክ አሜን ብለን ስንቀበል ጌታ ኢየሱስ ክርስቶስ በአስደናቂ ኃይሉ ከውስጣችንም ከውጫችንም ጠራርጎ ያራገፈው ነገር እንዳለ at least እኔ ምስክር ነኝ። ክብር ለኢየሱስ ይሁን። ከጌታ በፊት የነበረኝ ቋንቋ፣ የነበረኝ አስተሳሰብ፣ የነበረኝ ኑሮ፣ የነበረኝ ሕይወት በደንብ አውቀዋለሁ እና ልክ ጌታን ተቀብዬ ስወጣ በተለይ ከአንድ ሳምንት በኋላ በእውነት መጽሐፍ ቅዱስ እንደሚል አዲስ ሰው፣ ክብር ለኢየሱስ ይሁን። ምክንያቱም እንደ ተስፋ ቃሉ እንደ ተናገረው ቃል አድርጎ አይቼዋለሁ። ለማረፍ የሚፈልግ ሰው እውነተኛ እረፍት፣ ምንም ጥርጥር የሌለው እረፍት። ክብር ለኢየሱስ ይሁን። ሃሌሉያ። ተኝቶም ደስ የሚል፣ እየሰራንም ደስ የሚል፣ እየተገፋንም ደስ የሚል እረፍት ያለበት ህይወት ጌታ ኢየሱስ ክርስቶስ ብቻ ነው። ለዚህ ነው በብዙ ተከበዋል። ስደት ላይ ነው ያሉት የፊልጵስዩስ ሰዎች፣ መከራ ላይ ነው ያሉት። ኑሯቸው የሚያምር አይደለም። ያሉበት ሁኔታ ደስታን እንዲህ በሰውኛ ሲታይ ደስታ የሚሰጥ አይደለም። ግን ጌታ ኢየሱስ ክርስቶስ ከዚህ መካከል ውስጥ ደስታ ማፍሰስና ማውጣት ይችላል። ክብር ለኢየሱስ ይሁን። ብዙዎች ሰዎች በዚህ ዘመን ከዚህ ርቀናል፣ ከዚህ ርቀናል። ይሄ ደስታ በጌታ በኢየሱስ ክርስቶስ ስም ዛሬ ይሄ ልዩ የሆነ ደስታ በሁላችንም ላይ፣ ባለንም ላይ፣ ምናልባትም ገሸሽ ብለን ባጣነውም ላይ በኢየሱስ ክርስቶስ ስም ይሄ ደስታ ይፍሰስ። ወገኖቼ፣ ይሄ ደስታ ዙሪያችሁ በብዙ ነገር ተከቦ፣ በብዙ ነገር ተከቦ ስትተኙ መዝሙር ነው የሚሰጠው። ክብር ለኢየሱስ። ሃሌሉያ። ስሙ ይባረክ። እውነት ነው፣ መዝሙር ነው የሚሰጠው። የጎደለውን አያስቆጥርም ይሄ ደስታ። እንደገና እንዴት እቆፍራለሁ፣ እንዴት እወጣለሁ፣ እንዴት እሻገረዋለሁ፣ እንዴት አልፈዋለሁ? እሱ ሌላ ነው የሚሰጠን። ይሄ ደስታ በመከራው ላይ ተኝተን ኢየሱስ ጌታ ነው በላይ በሰማይ እንድንል። ክብር ለኢየሱስ ይሁን። እውነት ነው፣ እውነት ነው፣ እውነት ነው ለማለት ብቻ አይደለም፣ ያስብላል። አባቶቻችን በሚያስጨንቅ ሁኔታ ውስጥ ሆነው መጽሐፍ ቅዱስ ዘመሩ ይለናል። መላእክት አይደሉም እኮ፣ ሰዎች ናቸው። ግን አንድ የገባቸው ነገር አለ። የሚያስጨንቃቸው ሌትና ቀን ሕይወታቸው የተቆጣጠረው የገዛው የክርስቶስ ነገር ብቻ ስለሆነ ምድር ምንም ብትል ይኖሩባታል እንጂ አይጨነቁባትም። ክብር ለኢየሱስ ይሁን። ይሄ ህይወት ነው የተሰጠን። ይሄ ህይወት ነው የተሰጠን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ኢየሱስ ስም ይባረክ። ተጨንቀን እንዳንኖር፣ ነገር ግን ሐሴት እያደረግን፣ ነገር ግን ተዘልለን፣ ነገር ግን በቃ በነፃነት፣ በድፍረት፣ በኩራት እንድንኖር ያደረገ ጌታ ኢየሱስ ክርስቶስ ነው። ስሙ ይባረክ። ሌላ ምን አቅም አለን? ወይም ሌላ ምን እውቀት ይዘን ነው? ወይም ሌላ ምን ችሎታ ኖሮን ነው? ነገር ግን በምድር አለ የምትሉትም እውቀትም በሉ፣ ችሎታም በሉ፣ ምንም በሉ፣ ጠቅልላችሁ ብታመጡ ከነዚህ ሁሉ የሚበልጥ የጌታ የኢየሱስ ክርስቶስ ደስታ፣ ስሙ ይባረክ። በነፃነት ዓለምን እየሳቅንባት እንድንኖር ያደረገን ጌታ ነው። ይሄ የሁላችንም ነው። ክብር ለኢየሱስ ይሁን። ነገር ግን እንደ ምርጫችን ነው። እንደ ምርጫችን ነው። እንደዚህ ስንል የሚመጡ ነገሮች የሉም አይደለም። ሐዋርያው ጳውሎስ ዘርዝሮ አሳይቷቸው ነው። ስደቶች ይመጣሉ፣ ማጣቶች ይመጣሉ፣ ግፊያዎች ይመጣሉ፣ ከቅርብም ከሩቅም የሚያሳዝን ነገር ይመጣል። ብዙዎቻችን ግን የምንሆነው ምንድን ነው? እኛም እንቀላቀላለን። ሲያሳዝን ለማዘን፣ ሲገፋ ለመግፋት። ስለዚህ ምንም አናገኘው። እነዚህ ሲመጡ ግን መጽሐፍ ቅዱስ እንደሚያስተምረን እነዚህ መምጣታቸው እኔና እናንተን የበለጠ ወደ ክርስቶስ እንደዚህ የሚወረውሩን መሆን አለባቸው። ክብር ለኢየሱስ ይሁን። ምርጫችን ጌታ አርገን ስንቆም የገፋኝ እኮ እሱ አይደለም፣ የገፋችኝ እኮ እሱ አይደለችም። እንዲያውም ለይተን ያ ገፋን የምንለው ወይም ገፋችን የምንለው ነገር እግዚአብሔር በሰማይም በምድርም ከልቤ ይባርካት ይባርከው ስንል የክርስቶስ በረከት እኛን ይወርሰናል። ክብር ለኢየሱስ ይሁን። ሐዋርያው ጳውሎስ ይሄንን ነው ወገኖቼ፣ ደስታ በጌታ ደስ ይበላችሁ የሚለው የሆነ ቋንቋ አይደለም፣ ቋንቋ አይደለም፣ ህይወት ነው። ህይወት ነው። ትርጉም ያለው ህይወት ደግሞ ከገባንና አስተካክለን ከያዝነው ማንም አይነጥቀን።
ልብ አድርጉ። ሊነጥቅ የሚመጣ የለም። እኔም አላልኩም፣ መጽሐፍ ቅዱስም አይልም። ሊናጠቅ የሚመጣ የለም አይልም። ሞልቷል። ግን የኔና የእናንተ መስመር በክርስቶስ ኢየሱስ አቅጣጫ ከሆነ አቅም የለውም። ደንግጦ አፍሮ ይመለሳል። እኛ ደግሞ ወደ ጌታ አንድ እርምጃ ጠጋ ብለን እንሄዳለን። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ ያቺ ሴት ምን አላት? እኔ ከምሰጠው ውሃ የሚጠጣ ሁሉ ይላል። ብትጠጪ ብቻ አይደለም ይላት፣ እኛንም ጨምሮ ሌሎችንም ሰዎች ጨምሮ በዓለም ያሉ ቅዱሳንም ጨምሮ ጌታን የሚቀበሉ ጨምሮ የሚፈቅዱ ጨምሮ ከዚህ ውሃ የሚጠጣ ሁሉ ለዘላለም አይጠማም። ክብር ለኢየሱስ ይሁን። Okay፣ ይሄ ውሃ በእንስራዋ የምትይዘው ውሃ ነው እያወራት ያለው አይደለም። እሱማ አንድ በርሜልም ችላ አንዴ ብትጠጣው በእርግጠኝነት እንደገና ትጠማለች። ነገር ግን ስትተኛ የማይለያት፣ ስትራመድ የማይለያት፣ በመከራ ውስጥ የማይለያት፣ በማንኛውም ጊዜ የማይለያት የክርስቶስ ደስታ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አባቶች ቤተ ክርስቲያንን ያጸኑት ያቆሙት ከክርስቶስ ጋር ነው። ክብር ለኢየሱስ ይሁን። ጴጥሮስ፣ ሁለተኛ ጴጥሮስ ምዕራፍ 1 ከ2 እስከ 4 እናነባለን። ሁለተኛ ጴጥሮስ ምዕራፍ 1 ከ2 እስከ 4። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የከበረና እጅግ ታላቅ የሆነ ተስፋን ሰጠን። ክብር ለኢየሱስ ይሁን። ይሄ ክፍል አሁንም የተጻፈላቸው ሰዎች በዓለም ላይ የተበተኑ፣ በተለያየ ስፍራ ያሉ፣ በብዙ ችግር ያሉ፣ በብዙ መከራ የሚያልፉ ናቸው። በአንድ ቤታቸው እንኳን በቀያቸው በሰላም ተረጋግተው መኖር በማይችሉበት ሁኔታ ውስጥ ያሉ፣ ከዚህም የተነሳ ደግሞ ስደተኞች እንደምታውቁት ብዙ ጉስቁልና እንደሚደርስባቸው ግን የእግዚአብሔር ሰው ስለእነዚህ ሰዎች ጌታ መንፈስ ቅዱስ ውስጡ ሞልቶት ሕይወቱን ሞልቶት አንድ አስደናቂ ነገር ይገልጽላቸዋል። ክብር ለኢየሱስ ይሁን። ይሄ አስደናቂ ነገር የሚገልጽላቸው በዚህ ቦታ የሚላቸው በሙሉ አንዱም ምድራዊ አይደለም፣ ሰማያዊ ነው። የሚገኘውም ከሰማይ ነው፣ መንፈሳዊ ነው። ነገር ግን በምድር ላለነው ለኛ ለጥቅም ከእግዚአብሔር የተለቀቀ የእግዚአብሔር ጸጋ ነው። ክብር ለኢየሱስ ይሁን። ምንድን ነው የሚላቸው? ቁጥር 3 ላይ 2ና 3 አንድ ላይ ነው የተያዘው። 3 ላይ ምን ይላል? የኢየሱስ ክርስቶስ ምን ይላቸዋል? እውቀት፣ እንደገናም ጸጋ፣ እንደገናም ሰላም ምን ይበልላችሁ? ይብዛላችሁ። የማን እውቀት? የኢየሱስ ክርስቶስ እውቀት። የማን ጸጋ? የኢየሱስ ክርስቶስ ጸጋ። የማን ሰላም? የኢየሱስ ክርስቶስ ሰላም ለሁላችሁ ይብዛላችሁ። ኦ ክብር ለኢየሱስ ይሁን። ይሄ ህይወት ያገኘ ሰው እኮ ወገኖቼ አይፈራም፣ አይደነግጥም። ምን ማለት ነው አይፈራም አይደነግጥም ስላችሁ? ወደ ሰውነቱ የሚቆረቁር ነገር፣ አሁን የሚወረወር ነገር መጽሐፍ ቅዱስ አይል፣ እንዲያውም በኃይል ይመጣል። እንዲያውም ምዕራፍ 1 ላይ ማነው አንደኛ ቆሮንቶስ ጴጥሮስ ላይ በልዩ ልዩ መከራ እንደ እሳት ሊፈትናችሁ የተባሉ ሰዎች ናቸው። ግን ይሄ ሰላም፣ ይሄ እውቀት፣ ይሄ ጸጋ ከሱ ጋር ያለ ሰው ይዘላል። ክብር ለኢየሱስ ይሁን። እንዴት እንደሆነ እናገራለሁ። ክብር ለኢየሱስ ይሁን። ጌታ በኢሳይያስ በኩል ሲናገር በእሳት ምን ትላላችሁ ነው ያለው። አታልፉም አይልም፣ አይደለም እንዴ? ታልፋላችሁ። አወጣችኋለሁ ይላል እንዴ? ከእናንተ ጋር ግን አልፋለሁ። እንዴት ደስ ይላል! ክብር ለኢየሱስ ይሁን። ሃሌሉያ። መጽሐፍ ቅዱስ የእግዚአብሔር ቃል መንፈስ ቅዱስን በትክክል ከሰማ ነው ካዳመጥ ነው ምንም አይነት ጊዜ ላይ እንሁን፣ ደስታ ላይ እንሁን፣ ሐዘን ላይ እንሁን፣ ምንም አይነት ጊዜ ላይ እንሁን፣ እኛን የሚያሳየንና የሚያስጠጋን ወደ ክርስቶስ ብቻ ነው። ክብር ለኢየሱስ ይሁን። ለምን መሰላችሁ? ትክክለኛ ፈውስ፣ ትክክለኛ መድኃኒት፣ fake ያልሆነ፣ እንዲሁ አሁን እንደምንሰማው እንደምናየው ያልሆነ ያለው ከክርስቶስ ጋር ብቻ ነው። ሰው አይሰጥም፣ ማንም አይሰጥም። የሚሰጠው ኢየሱስ ክርስቶስ ነው። ከሰጠ real ነው። ከሱ ጋርም ኑር ካለ የእሱ ደስታ ኃይላችን ነው። ክብር ለኢየሱስ ይሁን። የሚያስለቅስ አይደለም። የሚያስለቅስ አይደለም። የሚያስለቅስ አይደለም። ነገር ግን ሳሙኤል ወደ ሳኦል በመጣ ጊዜ፣ ወደ ንጉሥ ሳኦል በመጣ ጊዜ የሆነው ነገር ምንድን ነው? እግዚአብሔርን ደስ የማያሰኝ ነገር አድርገሃል፣ እረ ሁሉ ነገር ሰላም ነው ሲል፣ እኔ ግን ድምፅ እሰማለሁ አለ። የሚጮሁ፣ የሚያጓሩ፣ ትክክል ያልሆኑ ድምፅ እሰማለሁ። እውነተኛ ክርስቲያን፣ ከክርስቶስ ጋር የሚራመድ ክርስቲያን ዛሬ ብዙ ድምፅ ይሰማል። ድምፁ የሚያሳዝን ድምፅ ነው። የዋይታ ድምፅ ነው። የሰቆቃ ድምፅ ነው። ያላረፈ ሕዝብ ድምፅ ነው። አለ በጣም ብዙ ድምፅ፣ እጅግ በጣም ብዙ ድምፅ፣ ሊሰማ የማይገባ ድምፅ በእግዚአብሔር ቤትና ሕዝብ ላይ ይሰማል። ለምንድን ነው? ለምንድን ነው? ማን ነው ተጠያቂ? እግዚአብሔር ነው። ታውቃላችሁ፣ ብዙ ሰዎች ይሄ ድምፅ ከ100 ሰው ብትሰሙ፣ በእርግጥ በሬሾ አልሰራሁትም፣ በግምት ነው። ግን በአብዛኛው ምናልባት 75 80% መልሶ እግዚአብሔር ላይ የሚያጉረመርም ድምፅ ነው።
ደስታውን አስነጥቆ፣ እንቁን አስረግጦ፣ በጭንቅ መካከል ገብቶ ይልቅስ ከጭንቅ ሊያወጣ የሚችለውን ጌታ፣ አቤቱ ቅዱስ እግዚአብሔር ሆይ፣ የቆምኩበት ሰፈር ያንተ ሰፈር አይደለም። መንፈስ ቅዱስ ይለኛል፣ ያንተ ሰፈር አይደለም። ቃልህ ይናገረኛል፣ ያንተ መንደር አይደለም። መልሰኝ እመለሳለሁ ብሎ ወደ አባቱ መጥቶ እንደዛ እግዚአብሔር ረድቶት ወደ ልቡ እንደተመለሰው ሰው በዚህ ደስታ እንደገና ጌታ ያሰጣል። ክብር ለኢየሱስ ይሁን። መሐሪ ቸር የሚለው ይሄ ነው። ስንመለስ መጽሐፍ ቅዱስ እንደሚል የእግዚአብሔር እጅ ቀኑን ሙሉ ምን ብላለች? እኛን ለመቀበል፣ ወደ ጌታ የሚመጡትን ለመቀበል እንደተዘረጋች ነው። በዛ ሆኖ ግን የማይገባ ጩኸት፣ የማይገባ ጩኸት። እነዚህ ሰዎች በመከራ ውስጥ ነው ያሉት፣ በስደት ነው ያሉት። በዙሪያቸው የሚያስደስት ነገር የላቸውም። ያወጣሃል፣ ያሳልፍሃል፣ ያሻግርሃል፣ እዛ ያደርስሃል ምናምን። ይሄ ቃል ደስ ይላል አይደል? ደስ ይላል፣ ግን እውነትነት የለው። ወደኛና ወደኛ ነው መልሶ የሚያስቀር። እንዲያውም በደንብ አሳያችኋለሁ። የእግዚአብሔር ቃል ያነበብኩት እንደገና አነበዋለሁ። መንፈስ ቅዱስ በምንም ውስጥ ሁን ከጌታ ጋር ቁም፣ ጌታን ተመልከት፣ እሱም ካንተ ጋራ ነው። እሱ አይተውህም፣ እሱ አይጥልህም። መራመድ ካለብህ ተራመድ፣ መጠበቅ ካለብህ ጠብቅ። መንፈስ ቅዱስና የእግዚአብሔር ቃል የሚናገሩት ይሄ ነው። ስለዚህ ነው ያስታውሳቸዋል ከጌታ ከኢየሱስ ክርስቶስ የተቀበሉትን ድንቅ ሕይወት። እናንተ እኮ ይላቸዋል በክርስቶስ እውቀት ያላችሁ ናችሁ፣ የጌታ ሰላም ያላችሁ ናችሁ፣ የጌታ ጸጋ ከእናንተ ጋር ነው። ስለዚህ መከራው ምንም ከባድ ቢሆን ወደ ጌታ እያሰባችሁ፣ ያ ወደ አዳናችሁ ጌታ እያሰባችሁ፣ ዛሬም ሊታደግ ወደሚችለው ጌታ እያሰብክ ዘምር ዘምር። ለቅሶ የእግዚአብሔር አይደለም። የሚለቀስበት ለቅሶ በእግዚአብሔር ፊት ይኖር ይሆናል። የደስታ ለቅሶ፣ ደግሞም አንዳንዴ የሐዘን ለቅሶ፣ ስብር ብለን የምንመለስበት ለቅሶ። ነገር ግን ጎሸመኝ ቧጨረኝ ምናምን ብለን የምናለቅስበት ሕይወት አልተቀበልንም። ክብር ለኢየሱስ ይሁን። ያስታውሳቸዋል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ በሕይወትና እግዚአብሔርን በመምሰል የሚሆነውን ነገር ሁሉ ስለሰጠን፣ ስለሰጣችሁ እያላቸው እኮ ራሱንም ጨምሮ የተቀበለ ስለሆነ ስለሰጠን። የእግዚአብሔር የመለኮት ኃይል፣ አስደናቂ የሆነ ኃይል፣ ቅድም እንዳልኳችሁ ይሄ ካልሆነ በስተቀረ እንዴት እንሻገረዋለን? አንዳንድ ጊዜ ዓለምን ሳስብ እገረማለሁ እገረማለሁ። እንዴት እየተጎሳቆሉ እንደሚኖሩ ታውቃላችሁ? ስንት ሰው እየተጎሳቆለ እንደሚኖር ስታዩት ለብሶ ጥሩ መኪና ነድቶ፣ ግን በብዙ የመናፍስት አሰራር እየተሰቃየ ተቃጠልኩ እያለ ያድራል። ተቃጠልኩ እያለ ያድራል። ያስመለጠን ጌታ ስሙ ይባረክ። እኛ ችለነው አይደለም፣ አቅም ኖሮን አይደለም።
ነገር ግን እግዚአብሔር ምንም ባላወቅንበት ጊዜ ወደኛ መጥቶ በእነዚህ በታላላቅ አውሬዎች ላይ ተጫምተን እንድንሄድ ኢየሱስ ከፍ አደረገ። እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ይባረክ። ተጫምተን እንድንሄድ ያስረገጠን ጌታ ስሙ ይባረክ። እነዚህን ሰዎች ያስታውሳቸዋል። እናንተ እኮ የያዛችሁት መከራ እያስደነቃችሁ እንዲሁ የምትጨነቁ የምትርበተበቱ አይደላችሁም። ነገር ግን ወደ ክርስቶስ ኢየሱስ ተመልከቱ። ወደ አዳኙ ጌታ ተመልከቱ። ሊያሻግር ወደሚችለው ጌታ ተመልከት። የመለኮቱ ኃይል የተቀበልክ፣ የእግዚአብሔር ክብር ባንተ ላይ የሆነ እንዴት እያለ እያስታወሳቸው ነው። የሚሏቸው እኮ በደንብ ስንመለከት በዘመኑም የነበሩ ሰዎች እንደኛው ደካሞች ስለሆኑ አባቶች የሚሏቸው እንደዚህ እኮ አይደለም ነገሩ። እናንተ እኮ በደስታ የምትኖሩ ሰዎች ናችሁ። ይሄ ዓለም ይሄ ምድር everyday የምንኖርበት በተሰጠን አቅጣጫ የምንኖርበት እንጂ ተጨንቀን ሰው ገለን ሰው አንቀን ምናምን ብለን ተረማምደን ዋሽተን ዞር በል ብለን የምንኖርበት ዓለምና ምድር አይደለም ነው እኮ የሚሉት። ክብር ለእግዚአብሔር ይሁን። አሜን አሜን። ልክ ነው እኮ፣ ልክ ነው፣ ልክ ነው። ኢየሱስ ካለ፣ ኢየሱስ ካለ አባቶች እንዳደረጉት መጽሐፍ ቅዱስ እንደሚያስተምረን የኩባያ ውሃ የብርጭቆ ውሃ እንዲህ ይታየኛል ቀጥ ብሎ ወደ ሰውነቴ ሁሉ ሲገባ። ክብር ለኢየሱስ ይሁን። የቱ ይሻላል? እየተወጉ እየተሰቃዩ እየተጨነቁ እየተርበተበቱ የሆነ ነገር አለ የምንለው ቢኖር ይሻላል ወይስ ጌታን መርጠን ቅድም እንዳልኩት ልክ ጌታን ስንቀበል ያ ነገር አሁን ያልኳቸውን አራግፎ ደስታና ሰላም የሆነ አስደናቂ ሕይወት ሰጥቶን ስንወጣ ፈገግ እያልን ስንገባ ፈገግ እያልን የምንኖርበት ሕይወት የቱ ይሻላል? ይሄ ነው እንግዲህ ምርጫችን። ለእኔ የሚሻለኝ፣ ለቤቴ የሚሻለው፣ ለትዳሬ የሚሻለው፣ ለኑሮዬ የሚሻለው ብለን ልንመርጥ የኔና የናንተ ነው። ይሄ የኔና የናንተ ነው። ሁልጊዜ የተከፈተ ነው፣ የተለቀቀ ነው። አባቶች ያሏቸው ይሄንን ነው። ደስታ የናንተ ነው። ሰላም የናንተ ነው። እረፍት የናንተ ነው፣ የኛ ነው። ክብር ለኢየሱስ ይሁን። እንድንኖርበት እንድንኖርበት ማንም ሊነጥቀን አይችልም። ማንም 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 ከተነጠቀ ያስነጠቅኩት እኔ ነኝ። እኔ ነኝ ያስነጠቅኩት። ስለዚህ ፈልጌ ያስነጠቅኩበትን ነገር ፈልጌ ደግሞ እግዚአብሔር ስሙ ይባረክ የሚናገር አምላክ ነው። የተሰወረም ነገር የለም። ከተሰወረ አልጨነቅም፣ አላቀውማ። የተገለጠው ግን መነጠቄን ሳቅ ቶሎ ብዬ ለምን ድርቀት ያግኘኝ፣ ለምን አጥንቶቼ መታጠፍ ያቀታቸው? ይገባችኋል አይደለም? የማደርገው ነገር ሁሉ ለምን ግራ ይግባኝ ይሆናል። በሕይወቴ ብዙ ጊዜ መንገድ ስቼ አንዳንዱ እያወቅኩ አንዳንዱ ሳላቅ ሲሄድ የሚሆነው ነው። ምንም ምሰራው እንኳን እስከማላቅ ድረስ፣ ነገር ግን ሲገባኝ ጌታ ሆይ ብዬ ወደ አባቴ ስመለስ እንደገና አቅፎ ሲያሞቀኝ፣ እንደገና ደስ ደስ ሲለኝ፣ እንደገና ሰላሜ ሲመለስ፣ እንደገና ሕይወቴ በጌታ ፊት ሲሆን ይሰማኛል። ክብር ለኢየሱስ ሲሆን ተሰጥቶናል እያለ ነው የእግዚአብሔር ቃል። ተሰጥቶናል እያለ ነው መንፈስ ቅዱስ። ነገር ግን የሚያባብል በመሀል የከተተው ነገር አለ። የሚያባብለውን እንደዚህ ያለ ዝም ብሎ አይደለም የተጠቀሰው።
ቁጥር 4 ላይ ምን አለ? ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብር፣ በጎነት፣ የተከበረ እጅግ ታላቅ የሆነ ተስፋን ሰጠን። ከየት አምልጠን? በዓለም ካለው ክፉ ምኞት ክፋት አምልጠን የሰጠን ክብር፣ የሰጠን እጅግ ታላቅ የሆነ ደስታ ናችሁ፣ በዚህ ውስጥ ናችሁ ብሎ ግን ያስታውሳቸዋል። ይሄ ዓለም ክፉ ነው፣ የሚያባብል ነው፣ የሚሰርቅ ነው። መጽሐፍ ቅዱስ እንደሚናገር ይሰርቃል ይላል። ይሄ መቼስ አልሰረቅም የሚል ሰው ያለ አይመስለኝም። ሊሰርቅ የሚመጣ እንዳለ ጠንቅቄ ያውቃለሁ፣ አምናለሁ። ግን ጌታዬን እማጸነዋለሁ እንዳልሰረቅ። መሰረቄ ከገባኝ ደግሞ በጌታ ጸጋ ሮጬ አምላኬ ሆይ እርዳን ብዬ ለመመለስ እሞክራለሁ። ይሄ በዓለም ካለው ክፉ ምኞት የሚለው ምን ማለት መሰላችሁ? መጽሐፍ ቅዱስ በሌላ ቦታ ሲተነትነው ዓለምንና በውስጧ ያሉትን ምን ማድረግ ነው? መውደድ ነው። በቃ ሁሉም ያምረናል፣ እንዲያምረን ያደርገዋል። ይህንን ደስታ አስለቅቆ እዛ ውስጥ ለመክተት ሁሉን አዘጋጅቶ ይጠብቀናል። የኔና የእናንተ ስራ ይሄ የሆነ target አለው። ምናልባት ተሳስተንም ከሄደን ከገባም በኋላ የሚያስጨንቅ ከሆነ ምንም የሚጣፍጥ ቢሆን መመለስ ይሻላል። ክብር ለኢየሱስ ይሁን። ዮሐንስ ዓለምንና በዓለም ያለው ምኞት ይለዋል። ይሄ በዓለም ካለው ምኞት ክፋት የሚለው አንደኛ ዮሐንስ ምዕራፍ 2 ላይ ያለ ቃል ነው። ከ15 ጀምሮ እንደዚህ ይላል፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት ስለሆነ፣ ገንዘብንም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ Okay፣ መጥቷል። ማንም ዓለምን ቢወድ የአባት ፍቅር በእሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔር ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። ክብር ለእግዚአብሔር ይሁን። እንግዲህ ሰዎችን ሁሉ የሚያስጨንቀን ነገር ቢኖር ይሄ ነው። በደንብ ቆመን ካሰብን ሌላ ነገር ሊሆን አይችልም። ያባብላል፣ ያመጣል፣ ያሳያል፣ እንድንወሰድ ያደርጋል። ከዛ በኋላ እዛ ውስጥ ከገባን በኋላ እንጨነቃለን። በጣም እንጨነቃለን። በጣም ግራ ይገባናል። እንዲያውም እግዚአብሔር እናኮርፈዋለን። ቅድም እንዳልኩት እግዚአብሔር ላይ እናጉረመርማለን። ምን አረገ እግዚአብሔር? መልካሙ እግዚአብሔር፣ ክቡር የሆነው እግዚአብሔር ስሙ ይባረክ። እኔ ካጠፋው አጥፍቻለሁ ብዬ ወደ አባቴ መመለስ ነው ያለብኝ። መንገዱ ይሄ ነው። በዚህ ጊዜ ጌታ በደስታ ነው የሚቀበለው። ነገር ግን approve እንዲያደርግልን እዛው ባለንበት ማረጋገጫ ሰጥቶን በዛው ጋር ሆነን ይሄ ደስታ እንዲመጣ፣ ይሄ ሰላም እንዲመጣ፣ ይሄ እረፍት እንዲመጣ ነው የምንፈልገው።
የአብዛኛው ሰው ፍላጎት ይሄ ነው። ከእግዚአብሔር ሐሳብና ፈቃድ ጋር ደግሞ አይሄድም። እግዚአብሔር ይወደናል፣ እግዚአብሔር ያፈቅረናል። እግዚአብሔር ግን ወደ እኔ ኑ እና ምን አደርጋቸዋለሁ? አሳርፋቸዋለሁ፣ ደስታ እሰጣቸዋለሁ፣ ሰላም እሰጣቸዋለሁ። ክብር ለእግዚአብሔር ይሁን። እና ይሄ የሚያሳያቸው ያለው ተበትነው ስላሉ፣ በልዩ ልዩ ሀገር ሆነው እያጉረመረሙ ስላሉ ደብዳቤ የሚጽፍላቸው ዓለምን አትውደዱት። ዓለምን መውደድ መልካም ነገር አይደለም። የሚላጭ ነው። ደስታን የሚሰርቅ ነው። እንደገና የቀደመውን ልብስ የሚያለብስ ነው። ሐዋርያው ጳውሎስ ለኤፌሶን ሰዎች ያላቸው ይሄ ነው። ለቆላስይስ ሰዎችም ያላቸው ይሄ ነው። እንደገና የቀደመውን ሐሳብ ሌሎች እንደሚያደርጉት አታድርጉ። አሁን ከእናንተ እሱ ተገፎ የወደቀ ነገር ስለሆነ ክርስቶስን ምን በሉት? ልበሱት። ክብር ለኢየሱስ ይሁን። ምክንያቱም ከክርስቶስ ጋር ብቻ ነው ደስታ። አሁን እኔ እዚህ የተቀመጠውን ጉባኤ ሁሉ አስነስቼ ሃሌሉያ ማስባል እችላለሁ። ከምሬ ነው የምነግራችሁ። ይኸው አሁን አመለጥክ ብልህ፣ አሁን ወጣ ብልህ፣ አሁን ይኸው ልትቀበል ነው ብልህ፣ ግን ምንም ምንም ትርጉም የለውም። የእግዚአብሔር ቃል አያስተምርም። መንፈስ ቅዱስ አያስተምርም። የእግዚአብሔር ቃል የሚለውን አንዳንድ ሀሳብ ላሳያችሁና እጠቀልላለሁ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 12 እስከ 16። እግዚአብሔር ስሙ ይባረክ። በምክር ግሩምና ድንቅ የሆነ ጌታ ነው። እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 12 እስከ 16። ወዳጆች ሆይ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። በመከራ ታልፋላችሁ። በስደት እያለፋችሁ ነው። በቤታችሁ ተቀምጣችሁ በነጻነት እግዚአብሔርን ማምለክ አልቻላችሁም። ግን ደስ ይበላችሁ። ትወጣለህ፣ አይዞህ፣ በቃ ነገ መውጣትህ ነው አይልም። በመከራው ታልፋለህ። በምታልፍበት መከራ ከጌታ ጋር ሆነህ ምን ይበልህ? ደስ ይበልህ። ኢየሱስ ጌታ ነው። የማልፈው ስለ ክርስቶስ ይሁን እንጂ፣ በክርስቶስ ይሁን እንጂ፣ ክብር ለኢየሱስ ይሁን። በድል እንደሚያሻግር፣ ያለ ጥርጥር እንደሚያሻግር፣ ጫፍ ደርሶ መውደቅህ ነው ብትሉኝ ብወድቅ እንኳን ክብር ለእግዚአብሔር ይሁን። ምክንያቱም እንድወድቅ እግዚአብሔር ከፈቀደ በቃ ፈቅዷል፣ ወዷል፣ መልካም ነው ማለት ነው። ካልፈቀደ ግን እንዲሁ በሰማይና በምድር ያለውን ሰራዊት ሁሉ ሰብስቦ ቢመጣ ጌታ ያሸንፎታል። ክብር ለኢየሱስ ይሁን። ምንም ጥርጥር የለውም፣ እሻገራለሁ፣ አልፈዋለሁ። ምንም ጥርጥር የለውም። ሊጠማኝ ይችላል፣ ሊርበኝ ይችላል፣ ታምሜ ሊሆን ይችላል። እግዚአብሔር ግን የሚተው የሚጥል አምላክ አይደለም፣ አይደለም። ስለዚህ ምንድን ነው የሚላቸው? ግን imagine በመከራ እያለፍክ አንድ ሰው መጥቶ በዚህ ዘመን አሁን ደስ ይበልህ፣ እንዲያው አቅም ካለን ተነስተን እንሰድበዋለን። የሚያስፈልገው ትወጣለህ ነው እንጂ፣ በቃ ነገ አለቀ ማለት ነው እንጂ፣ ግን እኮ አይደለም።
አይደለም፣ አይደለም። ስንት ጊዜ እጄ ተጨብጬ ተሻግረሃል ተብያለሁ። ስንት ጊዜ፣ ብዙ ዓመት። ባዶ ተስፋ ነው። መጽሐፍ ቅዱስ ባዶ ተስፋ ይለው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 ጀምራችሁ ባዶ ተስፋ ይሰጧቸዋል። እግዚአብሔር ቃል የእግዚአብሔር መንፈስ ቅዱስ የሚል ግን በምንም ሁኔታ ብትሆን እለፍ፣ ደስ እያለህ እለፍ። ሁለት ክፍል ልጨምር እና አጠቃልላለሁ። እሺ፣ ሃሌሉያ። ሁለተኛ ቆሮንቶስን ከማንበቤ በፊት ፊልጵስዩስ 1 ከ29 እስከ 30 የምናውቀው ክፍል ነው። አዲስ ነገር አይደለም። ግን አስታውሰን ትክክለኛው የእግዚአብሔር ሐሳብ አስታውሰን ከዛ ጋር መስማማት ነው መድኃኒት። ቅድም እንዳልኳቸው አሁን ተነስቼ ተሻገር ካለፍኩ ወጣ በቃ ነገ በቃ ከነገ በኋላ በቃ የለም ብልህ እንዳለ ነው ያለው። ምንም የተለወጠ ነገር የለም። ይህ እውነት ነው፣ እንዳለ። ተመልሰው እነዛ ሰዎች አሁንም ጸሎት ይጸለይላቸው አሁንም ይባላሉ። ጌታ ግን የሚለው እንደዚህ ይላል። ከእግዚአብሔር ነው ካለ በኋላ ቁጥር 29 ምዕራፍ 1 ፊልጵስዩስ ስለ እርሱ ማለት ስለ ኢየሱስ ክርስቶስ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። ቀጥሎም እንደዚህ ይላል፣ በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ምን ሆኖባችኋል? ደርሶባችኋል። እነዚህ ሰዎች በኃይለኛ መከራ ነው ያሉት። ስለ መከራ ነው የሚያወራው። ታዲያ ሐዋርያው ጳውሎስ ለምን ያወጣችኋል፣ በቃ ነገ የመጨረሻ ነው አላላቸው? ለምን አላላቸው? ምክንያቱም እግዚአብሔር እንደዚህ fake አይደለም፣ real ነው። ክብር ለእግዚአብሔር ይሁን። ነገር ግን በመከራ እኔ እንደደረሰብኝ እንደምታዩት ክርስቶስ ከተቀበልኩ ጀምሮ አሁን በእስር ቤት እስካለሁበት ቀን ድረስ እየተጋደልኩ ነው ያለሁት እና the same መጋደል ደርሶባችኋል እና ምን በሉ፣ ጸንታችሁ ቁሙ። እግዚአብሔር ሊያወጣ ከፈለገ አንተ ከእግዚአብሔር ጋር፣ እኔ ከእግዚአብሔር ጋር፣ እኛ ከእግዚአብሔር ጋር ከሆነን ማንም አይቀድመው፣ ማንም አይቀድመው። በሚያስደንቅ ይኸው እሱ ሲያወጣ ትደነቃላችሁ፣ ትፍለቀለቃላችሁ፣ ግራ ይገባችኋል፣ ትዘላላችሁ። What is going on ነው የምትሉ። አስደናቂ ነዋ ክንዱ። እኛ ግን ቸኩለን መውጣ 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 እናም ያመጡና ለምሳሌ በገንዘብ abuse የሆነ በቃ አእምሮ በሙሉ መቼ ነው የምባረከው? መቼ ነው ገንዘብ የማገኘው? መቼ ነው የሚያልፍልኝ? በጣም ብዙ ክርስቲያን ነው ክርስቲያን አይደለም እግዚአብሔር ይወቅ። ግን በእግዚአብሔር ቤት እንዲህ አይነት ሰው በጣም ብዙ መቼ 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 በቃ ኑሮ እንዲያልፍለት ብቻ እንደ ጎረቤቱ እንደ ሀገሩ እንደ ሰፈሩ እንዲሆን በጣም እየተመኘ የመጣ ሰው የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ነገ ትባረካለህ፣ ነገ ታገኛለህ ብትለው ተነስቶ እልል ይላል። ምንም አላጠፋም። ያ በመሆኑ መባረካችን በዚህ ምድር ላይ የምናገኘው ነገር ነው ወይ? መጽሐፍ ቅዱሳዊ መባረክ በፍጹም በምንም ቋንቋ ብታጠኑት በረከታችን በቀረውስ ወገኖቼ ሆይ በጌታ ደስ ይበልህ። አንተ የጌታ ሰላም አለ፣ የጌታ እረፍት አለ፣ የጌታ እውቀት አለ፣ የጌታ ጸጋ አለ። በሱ ደስ ይበልህ። የምትባረከው ይሄ ነው። ጌታ ኢየሱስ ክርስቶስ አንድም ቦታ ብር ሰጥሽና ሰጥህና አዘልልሃለሁ አይልም። እኔ የምሰጠው ከዚህ ውሃ የሚጠጣ ለዘላለም አይጠማም። ምንድን ነው ይሄ? መንፈሳዊ ቋንቋ ነው። ውስጥ በቃ ደስታ ይሞላዋል። ክብር ለኢየሱስ ይሁን። ተኝተህ መከራዎች እዛ ሄደህ ዞር በል እያልክ አንተ ትዘምራለህ። የኢየሱስ የምናመልከው ጌታ ህይወት አቅጣጫው ይሄ ነው። ስለዚህ ወደዚህ ነው መመለስ ያለብን። ወደዚህ ነው መመለስ ያለብን። ሌላ ነገር ከፈለግን ጌታ አይደለም የሚሰጠው። ተደባድበን፣ አምታተን፣ አቋርጠን፣ ምን ብለን ምናምን ካገኘንም አገኘን፣ ካጣንም አጣን። ጌታ ግን ያ ጭንቀትሽን፣ ያ ጭንቀትን፣ ያ ዓለም ያከበደብህን ሸክም ወስጄ አራግፌልህ፣ አጣጥቤ ውስጥህንም ውጭህንም በቃ አቅልል አድርጌ በደስታ ትኖራለህ። በጌታ ደስ ይበላችሁ የሚለው ድምፅ ይሄ ነው። ይሄ ነው። ሐዋርያው ጳውሎስ እኮ ተመቷል፣ ተደብድቧል፣ ተርቧል፣ ተሰቃይቷል። ይሄ ደስ ይበላችሁ የሚለው ሰውዬ እኮ እንዲሁ በቃ አላለ ኢየሱስ እኔ እንዲህ አድርጎልኛል ብሎ በቃ እንዲህ የሆነ ከፍታ ዙፋን ላይ ቁጭ ብሎ እኮ አይደለ። እሱ ራሱ ጌታውን ታምኖ ግን እየዘመረ ደስ እያለው የጌታ መንገድና ሕይወት ይሄ ነው። ጌታን ማየት የሚፈልግ ሰው፣ የጌታን ሕይወት መቅመስ የሚፈልግ ሰው ጥፍጥናውን እያየ ያ ጥፍጥናው የማያልቀው ጌታ ኢየሱስ ክርስቶስ፣ የማያረጀው ጌታ ኢየሱስ ክርስቶስ በላሁት፣ በበላሁት ጊዜ ባፌ ውስጥ ከማርና ከማር ወለላ ይልቅ ጣፈጠኝ የተባለው ጌታ ከሱ ጋር ስንጓዝ ነው የምናገኘው። ዓለምን መውደድ ደስ አያሰኘውም። ደስ የሚያሰኘው የተቀበልከውን እያሰብክ ክብር ተቀብልሃል፣ እውቀት ተቀብልሃል፣ ጸጋ ተቀብልሃል፣ ሰላም ተቀብልሃል፣ እረፍት ተቀብልሃል፣ ሕይወት ተቀብልሃል። ደስ እያለ ኑር እያለን እየመከረ ያለው። በፍጹም በፍጹም መጽሐፍ ቅዱስ በአቋራጭ ትወጣለህ፣ በዚህ ትገባለህ፣ በዚህ ትዘላለህ። ይሄ የሐሰት የውሸት ተስፋ ነው፣ ተስፋ ነው። መጽሐፍ ቅዱስ አይናገርም። አጥኑ። መጽሐፍ ቅዱስ የሚለው አንተ በእሳት ውስጥ ታልፋለህ፣ እኔም ከአንተ ጋር አልፋለሁ። አንተ በውሃ ውስጥ ባለፍህ ጊዜ እኔም ደግሞ ከአንተ ጋር አልፋለሁ። በአባቶቻችን በትክክል ተገልጦባቸው ያለፈው ሕይወት ይሄ ነው። ዛሬም የሚሆነው ይሄ ነው። ምንም የተለየ ነገር የለም። ማንም ከጌታው ጋር ተስማምቶ ቢቆም ደጋግሜ እንዳልኩት ይሻገራል። እግዚአብሔር ተሻገር ካለው እንደ እስጢፋኖስ ባንተ መሄድ ብዙዎች ለዘመናት ይሰበክበታል፣ ትሄዳለህ ካለ ይሄዳል። ክብር ለኢየሱስ ይሁን። በመሰረቱ እኮ አይገባንም ወይም በደንብ ጠልቆ ካልገባን እንጂ ከዚህኛው ይልቅ ያኛው ነው የሚሻለው። ክብር ለኢየሱስ ይሁን። እጅግ የከበረ፣ እጅግ የከበረ ከጌታ ጋር መሆን። እስጢፋኖስ ለሰው ነው የሞተው እንጂ ለእግዚአብሔር አልሞተም። ለእግዚአብሔር እንዲያውም አከበረው። ለሰው ሞተዋል፣ እውነት። Okay። ሁለተኛ ቆሮንጦስ ምዕራፍ 12 ከ7 እስከ 10። ከዛ በኋላ አንድ ጥቅስ ጨምርና ጨርሳለሁ። ሁለተኛ ቆሮንጦስ ምዕራፍ 12 ሐዋርያው ጳውሎስ አንዳንድ ሀሳቦችን ከገለጠ በኋላ እንደዚህ ይላል። ስለዚህም ቁጥር 7 እስከ 10 ነው የማነበው። ሁለተኛ ቆሮንጦስ ምዕራፍ 12። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝን የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ ሦስት ጊዜ ጌታን ለመንኩ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ምን ይለኛል ይላል? ደስ ይለኛል። ስደክም ያን ጊዜ ኃይለኛ እሆናለሁ። የፈለግኩት ይሄ ደስታውን ምን ስሆን፣ ስንገላታ፣ ስደክም፣ ብዙ ብዙ ነገር በሕይወቴ ሲሆን አንድ ነገር ግን እሆናለሁ። ምን? በጌታ ደስ ይለኛል። ደስ ይበላችሁ ቅዱሳን ወገኖቼ፣ ደስ ይበላችሁ። የተቀበልነው ጌታ ልዩ ነው፣ ልዩ ነው፣ ልዩ ነው። ስላልገባን የሰውን ባህሪ ስለሆነ መጽሐፍ ቅዱስ ስናጠና ሰው ሁልጊዜ የእስራኤላውያኖችን ባህሪ ስናጠና የቤተ ክርስቲያን ጥላ የሆኑትን ሁልጊዜ የራሳቸውን መንገድ ይሄዳሉ እና ይጎዳሉ። አላያቻቸውም? ሁሌ ይጎዳሉ እና እንደ ጎረቤቶቻቸው ይፈልጋሉ፣ ይጎዳሉ። አባትህ እግዚአብሔር ነው። አምላክህ እግዚአብሔር ነው። እሱ ሁሉን ቻይ ነው። እሱ ሁሉን የሚቆጣጠር ነው። ይሄ እኮ ቋንቋ አይደለም፣ እውነት ነው። አልተቀመጥክምና አላየኸውም። ምክንያቱም አንተ ሄደሃል፣ እዚጋ ቁጭ በል ብሎ ሄደሃል። ስለዚህ እውነትም ይሄ አባት ነው፣ ድንቀኛ ጌታ ነው የሚባለው ለአንዳንዱ አይገባውም። እየሄደ ስለሚዳክር አላየው እና መልሶ አንዳንድ ጊዜ ቅድም እንዳልኳችሁ እንዴ እግዚአብሔር የት አለ ይላል። እግዚአብሔርማ እያለ ያለ የምታልፍበት ነገር ካለ ቁጭ ብለህ ደስ እያለህ አባትህን በሰማይ ያለውን እያመሰገንክ እየተራመድክ ከእሱ ጋር ቆይ። እሱ ደግሞ በድንቅ ክንድ ያወጣል። ክብር ለኢየሱስ ይሁን። ሃሌሉያ። ደስ ይለኛል አለ። ደስ ይለኛል። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ ለቅዱሳን የተናገረውን ቃል አንብቤ ጨርሳለሁ። ማቴዎስ ምዕራፍ 5፣ ይህም የምናውቀው ቃል ነው። ምን ይላል? 11 እና 12 ያስደንቀኛል፣ ያስደንቀኛል። ቃሉን ስታዩት የሚቻል አይመስልም፣ ግን በክርስቶስ ኢየሱስ ይቻላል። እንደዚህ ይላል፣ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩት ነቢያት እንዲሁ አሳደዋቸዋል። አዲስ ነገር አይደለም። ያልተገባ ነገር አይደለም። እንደተጎዳ፣ እንደተበደልክ፣ እንደተጎሳቀልክ አድርገህ አትቁጠር። ምናልባት ሌላ ሰፈር ካለ ተመለስ። ምንም ጥርጥር የለም። ቃል ይላል፣ ነፍስ የሚያገኘችው ምስክርነት አለ። እውነተኛ ደስታ አለ አለ። እውነተኛውን ደስታ ያላገኘ ሰው ካለ በእግዚአብሔር ማጉረምረም አይደለም፣ ወደ ሰው መጠቆም አይደለም። ቆም ብዬ ያ ዘይት የት ሄደ፣ ያ ነፍሴ ሁሉ አንድ ላይ ተገጣጥሞ የደስታ መንፈስ የት ሄደ ብዬ መጠየቅ ያለብኝ እኔ ነኝ። ከዛ በኋላ መጽሐፍ ቅዱስ እንደሚል ዛሬም ጌታ እንደሚናገረን የሚገኘው የት ነው? የሚገኘው እግዚአብሔር ጋር ነው፣ ሌላ ጋር አይደለም። ስለዚህ እግዚአብሔር ጋር የሚገኝ ከሆነ በቀጥታ ወደ እግዚአብሔር ጋር። ያ የጠፋው ልጅ አንድ የሚያስደንቅ ቃል ይናገራል። የአባቱን ንብረት አጥፍቶ ጎስቁሎ ግራ የገባው አጥንቶቹ ሁሉ የደረቁበት የመጀመሪያ የሚለው የእግዚአብሔር ቃል ወደ ልቡ ተመለሰ ይላል። ደስ አይልም? ክብር ለእግዚአብሔር ይሁን። ወደ ልቡ ተመለሰ።
ጨልሞበት ነበር። መጨለም እኮ ከባድ ነው። ጨለማ ውስጥ ሆኖ እንደ ቆመ፣ እንዳማረበት፣ እንደደመቀ ድምፅ ግን ይሰማል። ምን የሚል ድምፅ ነው? የዋይታ ድምፅ። ወደ ልቡ ተመለሰ። ይሄ አንድ ነገርና ደስ የሚል ነገር ነው። ግን ተመልሶ ቢቀር እዛው ትክክል ነበረ? የእግዚአብሔር ቃል ሲናገር ተነስቶ ወደ አባቱ መጣ ይላል። ክብር ለእግዚአብሔር ይሁን። ወደ ማን መጣ? ወደ እግዚአብሔር መጣ። እግዚአብሔር ሄደ አይልም። እሱ ራሱ ልጁ ተመልሶ ወደ አባቴ ቤት ብመለስ ይሻለኛል ብሎ መጣ። ክብር ለኢየሱስ ይሁን። አባቱ ደግሞ እንደዚህ አድርጎ ተቀበለው። ይሄ ነው መንፈሳዊ መንገድ። ሌላ ምንም አማራጭ የለው። እንጎዳለን። ይሄኛውን አልቀበልም ብለን ምንም ምክንያት ፈጣጥረን እንደዚህ ብንል እያየን ያለነው ጉዳት ነው። ትርፍ ቢሆን፣ እውነት ፍሬያማ ቢሆን በተቀበልኩት ነበር። በብዙ ሚዛን ትክክለኛው መንገድ ያ ሰማያዊ ደስታ ያለው በእግዚአብሔር እጅ ነው። ማንም ሰው ወዶና ፈቅዶ አባቴ ይሻለኛል ብሎ ቢመጣ ጌታ ያቅፈዋል፣ ያሞቀዋል፣ ደስታ ይሞላዋል፣ ሰላም ይሞላዋል። ያ የተረበሸ ቤት፣ ያ የተረበሸ ሕይወት፣ ያ የተረበሸ ጤንነት፣ ያ የተረበሸ፣ ታውቃላችሁ፣ ሰው ታሞ እንደገና እንደሚረበሽ፣ ህመም አለው፣ እንደገና በህመሙ ላይ ረብሻ። እኔ በምሰራበት አካባቢ ለሕክምና የሚመጡ ሰዎች በተለይ ካንሰር አለባችሁ ሲሉ ይበጠበጣሉ፣ በቃ ይናወጣሉ። መልስ አይደለም እሱ። እና ብዙዎቹን ለማረጋጋት እሞክራለሁ። አሁን ሆነዋል፣ ባይሆን ይሻላል። ከሆነ በኋላ ግን ራስን መግዛት ነው። ራስን መግዛት ነው። እንደገና ሌላ ጥፋት ነው። ራስን መጉዳት ነው። ወደ ጌታ በመምጣት እናርፋለን። እንጸልይ። ይህንን ደስታ የሚፈልግ ሰው፣ በዚህ ደስታ የለሁም፣ ይህን ደስታ ወደ ሕይወቴ ማስገባት እፈልጋለሁ።